የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? ሳምንታችሁ እንዴት ነበር? እኛም ያው ሳምንታችንን ጠብቀን መተናል። ዛሬ ሳምንታችንን ጠብቀናል።
አዎ፣ በዚህኛው እንደውም ብዙም ጊዜ ሳምንትን እየፎረስን እየፎረስን ነበረ። ዛሬ ግን ሳምንታችንን ጠብቀን መተናል። እናንተ ደግሞ subscribe፣ like፣ comment እንዲሁም share ማድረግን እንዳትረሱ። ጥሩ መረጃ አይደለም እናገረው።
አዎ። ዛሬ እንግዲህ እንደ ባለፈው ሳምንት አይነት ተመሳሳይ ታሪክ ነው የምናነብላችሁ።
ለማንበብ የቸኮልኩ ነው የሚመስለኝ። ሀሳቡ ምንድን ነው? ያዝናናል፣ ያስቃል፣ ደግሞ ቁም ነገርም ያስጨብጣል አይደል?
አዎ።
እና ይነበብ።
ይነበብ። እናንተ እንግዲህ ስሙት።
እሺ፣ እናነባለን። ስም አልተጠቀሰም። የላከልን ባለታሪክ ስሙን አልጠቀሰም።
ወንድ ነው።
እኮ አልጠቀሰም። 30ዎቹ አጋማሽ ላይ ይገኛለሁ። ለቤተሰቦቼ የመጀመሪያ ልጅ ነኝ። የመጀመሪያ ልጅ እንደመሆኔ ብዙ ኃላፊነቶች ነበሩብኝ። አሁን ላይ እግዚአብሔር ይመስገን የተስተካከለ ህይወት እየኖርኩ ነው። የራሴ የሆነ ቤትና መኪና እንዲሁም ጥሩ ስራ አለኝ። ግን አላገባውም። የማግባት ጉጉትም የለኝም። ነገር ግን የቤተሰቦቼ ጉጉት የኔ ትዳር መመስረት ሆነ። የሁሉ ቤተሰብ ችግር ነው። በተለይ አባቴ ሚስትን ያገኘ በረከትን አገኘ፣ ልጄ አግባ እያሉ ማውራት የዘውትር ንግግሩ ሆነ። ጉጉታቸውና ጉጉታቸው ሲበዛብኝ ፍላጎቱ ባይኖረኝም ለእነሱ ደስታ ስል ዳሩኝ አልኳቸው። አባቴ ጊዜ አልፈጀበትም። ከአንዲት ልጅ ጋር በስልክ አስተዋወቀኝ። ከልጅቷ ጋርም ለወራት በስልክ አወራን። ትርጉም አልሰጠኝም። ምናልባት በአካል ሳገኛት በሚል ራሴን ሸነገልኩ። ከቆይታ በኋላ በስልክ የማወራትን ልጅ ልተዋወቅና የናፈቁኝን ቤተሰቦቼን ለማግኘት ወደ ትውልድ መንደሬ አመራው። አባቴ ሁሉን ነገር ጨርሶልኝ ነበር። እሷ ወይም ልጅቷ ቤተሰቤም ሄዶ ልጅህን ለልጄ ተብሎ ተፈቅዶለታል። አባቴ በአካባቢውም ተሰሚ ሰው ነው። እኔም ልጅቷን በአካል ሳያት ምንም የማይወጣላት ውብ ናት፣ ግን አልወደድኳትም። ስሜቴን ዋጥ አድርጌ ቀለበት አሰርኩላት። የክፍለ ሀገር ቆይታዬን ጨርሼ ወደ አዲስ አበባ ስመለስ እሷም ከኔ ጋር እንደምትሄድ ተነገረኝ። መርዶ ይመስል ብደነግጥም አባቴን ደስ ይበለው ብዬ እሺ አልኩ። አዲስ አበባ እንደደረስኩ ከእሷ ጋር በአንድ ቤት መኖር እንደማልችል ስለገባኝ ታናሽ ወንድሜ ቤት አስቀመጥኳት። ለእሷ የነገርኩት ይላል፣ ይቀጥላል ባለ ታሪክ። ለእሷ የነገርኩት ማስተባበያ ለአስቸኳይ ስራ ከሀገር ስለምወጣ ወንድሜ ቤት ቆይ ነው ያልኩት። ሚስትነቷ ለኔ ቢሆንም ኑሮዋ ወንድሜ ቤት ከሆነ ሰነባበተ። ከታናሽ ወንድሜ ውጪ ማንም አያውቅም። የእሱ ማወቅ ግድ የሆነብኝ ትብብሩ ስለሚያስፈልገኝ ነበር። አንዳንዴ በህይወቷ፣ በእድሜዋ፣ በጊዜዋ እየቀለድኩ ያለው ስለሚመስለኝ ጸጸት ይሰማኛል። ሰላም የሚባል የለኝም። ሀሳብ እፈልጋለሁ። መፍትሄ የምትሉትን ሀሳብ ስጡኝ ይላልና በሳቅ ጀምረሻል። ሀሳብ ስጡ ብሎሻል።
አይ አይደለም፣ ወንድሜ ቤት ወንድምዬ ሲጀመር እንዴት እሻለው?
ሚስትነቷ ለኔ ነው፣ ግን የምትኖረው ታናሽ ወንድሙ ቤት ነው።
አዎ ከባድ ነው። እኔ እዚህ ላይ ምን አስባለሁ፣ ቤተሰብ አንቺ የማትፈልጊውን ነገር like በቤተሰብ ጫና ነገሮችን ማድረግ ልክ አይደለም። እሱ እንደተናገረው ከሆነ ራሱን የቻለ ማግባት የሚችልበት እድሜ ላይ ያለ ሰው ነው። እኔ የምርም ትዳር ከእግዚአብሔር ነው በሚለው አምናለሁ።
ትዳር ከእግዚአብሔር ነው። በፊት በፊት እኮ በቤተሰብ የሚመጣ ትዳር የመቀጠል አይነት ነገር አለ። አሁን ግን ከዘመኑ ጋር ደግሞ በሰዎች ምርጫ ወደ ትዳር መግባት ከባድ ነገር ነው አይደለ? ከዛ ባሻገር ደግሞ በእድሜዋ እየተጫወትኩ እንደሆነ ይሰማኛል የሚለው ያስኬዳል። እቺ ልጅ ጭንቅላቷ ላይ ምንድነው ምክንያቱን አምና ተቀብላ የትዳር አጋር እንዳላት እያሰበች ነው። እሱ ደግሞ መውደድን አንዳንድ ሰዎች መውደድ ያልቋል አይደለም የሚሉት፣ ፍቅር ያልቋል ነው። የእሱ ፍቅር ደግሞ ጨርሶ አልጀመረም እና እንዴት አብሮ ይሄዳል? እኔ እንጃ አጠያያቂ
እኔ በመጀመሪያ ለምን እሺ አለ?
ያ እሱ
መቀበል አልነበረበትም። የማይፈልግ ከሆነ፣ ይሄን ያህል ጭንቅላቱን የሚያውቀው ከሆነ፣ ራሱን የሚያውቀው ከሆነ መቀበል አልነበረበትም። እሺ ማለት አልነበረበትም። ሲቀጥል ደግሞ ታናሽ ወንድሙ ከልጅቷ ፍቅር ቢይዘውስ? ፍቅር እንግዲህ ቆይታ ነው አይደለ?